አፍሪካን ለአፍሪካውያን። አፍሪካ ተቀጣጠለች። ምዕራባውያንን ያንቀጠቀጠው፣ በምዕራብ አፍሪካ ያገሳው ጥቁሩ አንበሳ ማን ነው? 18 የግድያ ሙከራ። ይህ እውነተኛ አሁን ያለ ታሪክ ነው። ጊዜው ለቡርኪና ፋሶ ነግቷል፣ ለቅኝ ገዢዎች ደግሞ ጨልሞ ነበረም። ከሰሜን አፍሪካ March 14 ቀን 1988 ዓ.ም. በኬራ ቡንኮይ ሙሃውን ግዛት ይህ ሰው ተወለደም። እንደ ብዙ አፍሪካውያን ልጆች የእሱ ልጅነትም በድህነትና በሰቆቃ የተሞላ ነበር። ይህ ብላቴና ግን እሱንና መሰሎቹን ነፃ እንደሚያወጣ በየዕለቱ ቃል ይገባ ነበረ። የጀግንነት ቃል፣ ያልበገርነት ባይ ቃል፣ የእምቢ ለክብሬ ባይነት ቃል፣ ለሀገሩ ብሎም ለአፍሪካ ቃልን ይገባ ነበረ። አፍሪካን ለአፍሪካውያን ተውላቸው። የልጅነት ሕይወቱ የተመሰቃቀለ የኮሰመነ ቢሆንም ልቡ ግን እንደ ተራራ የገዘፈ ተስፋ ያለው ብላቴና ነበረ። መስዋዕትነትን እንዲሁም እንደ ወርቅ መፈተንን አንድ በአንድ አይቷል። የገባንበት ትግል ለስልጣን አይደለም። የምንመራው ትግል ለቡርኪና ፋሶ እናም ለሕዝባችን ነው። ህዝባችንን መከላከል እንፈልጋለን በሚለው ቃሉ ይታወቃል። ይህ ሰው ዛሬ ምዕራባውያንን በንብርክክ ያስኬደ፣ ቅኝ ገዢዎችን ያርበደበደ አይነኬ ሰው ሆኖባቸዋል። ዝናው ሁሉ በዓለም ናኝቷል። ዛሬ ላይ ስለሱ በርባሪ ጋዜጠኞች እያንዳንዱን መረጃ እያነፈነፉ ያወጣሉ። እርግጥም አፍሪካ ልጅ አይውጣልሽ የተባለ ይመስል የሚሰሩላት አይበረክቱም። ይህንንም ሰው በአጭሩ ሊቀጩት 18 ጊዜ የግድያ ሙከራ አድርገውበታል። ነገር ግን ዘጠኝ ነፍስ ያለው ይመስላል። ዓለም በእጅጉ እየተደመመ ነው። ስልጣን ላይ ከወጣ በኋላ በአጭር ጊዜ ለውጥን ያመጣ፣ አፍሪካውያን ቀና ብለው ግራ ቀኛቸውን እንዲያዩ ያደረገ፣ ጠንካራ በሆኑ ንግግሮቹ ህዝቡን የሚያንጽና የሚያጸና ይህ የአፍሪካ ጥቁር ፈርጥ ማን ነው? በዛሬ ቆይታችን ከእናንተ ጋር አብረን እንቃኘዋለን። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? ሮማን ጸጋዬ ነኝ ከአክሱም ቲዩብ። ዳግም በአዲስ መረጃ ተገናኝተናል። እንኳን ደህና ቆያችሁን። ከላይ በመግቢያ ባስደመጥናችሁ የዓለም መነጋገሪያ ስለሆነ አንድ ሰው የምንነግራችሁ አለን። ሰዎች ለስልጣን ሳይሆን ህዝብን ለማገልገል ሲሰሩ፣ ሰዎች ለዘር፣ ለቀለም፣ ለጎጥ ሲሰሩ ሳይሆን ለሀገራቸው ለህዝባቸው ሲሰሩ ምን ያህል ለውጥ እንደሚያመጡ የዝግጅት በደንብ ቁልጭ አድርጎ ይነግረናል። እኛም ራሳችን ስለ ሀገራችን ቆም ብለን እንድናስብ የሚያደርገን መረጃ ነው። ትወዱታላችሁ፣ ታተርፉበታላችሁ ብዬ አስባለሁኝ። እስከ መጨረሻው ድረስ አብራችሁን ዝለቁ። ኢብራሂም ትራኦሬ March 14 ቀን 1988 በኬራ ቡንኮይ ሙሆን ግዛት ውስጥ ተወለደም። ከ2006 ጀምሮ በዋጋዴን ዩኒቨርሲቲ ጂኦሎጂ ተምሯል። የሙስሊም ተማሪዎች ማህበርና የማርክሲስት ማህበር አባል ነበረም። ይህ ሰው አብረውት ለሚማሩትም ሆነ ለሌሎች በመከላከል ይታወቃል። እንዲሁም ዩኒቨርሲቲው በክብር መርቆታል። ትራኦሬ እንደ አውሮፓውያኑ የዘመን ቀመር በ2009 የቡርኪና ፋሶ ጦርን ተቀላቅሎ ከጆርጅስ ናኦን ወታደራዊ አካዳሚ ተመርቋል። በሰሜን ቡርኪና ፋሶ በምትገኝ ካያ ወደሚገኝ እግረኛ ክፍል ከመዛወሩ በፊት ወደ ሞሮኮ የጸረ አውሮፕላን ቴክኒኮችን ለማሰልጠን ተልኳል። እንደ አውሮፓውያኑ የዘመን ቀመር በ2014 ወደ ሌተናል ከፍ ብሏል። እናም በማሊ ጦርነት ውስጥ የተሳተፈው የተባበሩት መንግስታት ሰላም አስከባሪ ኃይልን ተቀላቀለም። እንደ አውሮፓውያኑ የዘመን ቀመር ደግሞ በ2018 በቲምቡክቲ ክልል ዋና አማጽያንን ጥቃቶች ወቅት ድፍረት ካሳዩ ወታደሮች አንዱ ተብሎ ተሰይሟል። ከዚያም ወደ ቡርኪና ፋሶ ተመለሰ። በዚያም እያደገ የመጣውን የጂሃድነት አማጽያንን በመቃወም ዘመቻ ላይ ተሳተፈ። ትራኦሪ በጂቦ ውስጥም ተዋግቷል። በ2019 አቻፑኑ አጸያፊ ወቅትና በሀገሪቱ ሰሜናዊ ክፍል ውስጥ በሌሎች በርካታ የጸረ ሽብር ተግባራት ውስጥም ተሳትፏል። እንደ አውሮፓውያኑ የዘመን ቀመር በ2020 ወደ ካፒቴንነት ከፍ ብሏል። ከጊዜ በኋላ ትራኦሪ ለቡርኪና ወታደሮች ከፍተኛ የሆነ የመሳሪያ እጥረት ሲኖር፣ ፖለቲከኞች ለጉቦ ሲሉ በገንዘብ የተሞላ ሻንጣ ሲያከፋፍሉ በሀገራቸው አመራር ተስፋ መቁረጥ የጀመሩት በዚህ ወቅት እንደሆነ ይናገራል። ቀስ በቀስ በሰሜን ሰፍረው በመንግስታቸውም የተበሳጩ ወታደሮች ቃል አቀባይ ሆነ።
ይህ ከሰሜን አፍሪካ የተነሳው ጥቁሩ አንበሳ ተብሎ ቅጥል ስም የተነሳው ሰው ኢብራሂም ትራኦሬ በ2022 የ34 ዓመት ሰው ሲሆን በተባበሩት የሰራዊት ኃይሎች ጋር የመጀመሪያውን መፈንቅለ መንግስት አስነሳም። ይህም ፈረንሳይ ትገዛው የነበረው ቅኝ ግዛትን በመቃወም ነበረም። ታራሬም አፍሪካ ለአፍሪካውያን በሚል መሪነቱን ጀመረም። ይህ ትንታግ ሰው ለስልጣን ከመጣ አንድ ዓመት ባልሞላ ጊዜ በ September 2023 ከባለስልጣናት አባላት ጋር ሆኖ የግድያ ሙከራ ተሞከረበት። በፕሬዝዳንት ቤቱ አካባቢም በርካታ የሆኑ ጥይቶች ተገኙ። ታራሪም እንዲህ አለ፣ እኔ በህይወት እቀጥላለሁ። በህዝብ ፊት ነው ይህን የተናገረው። የታራሬ መምጣት በጣም በርካቶች አስፈርቷቸዋል። ምክንያቱም ለቡርኪና ፋሶ ብቻም ሳይሆን ለአፍሪካና አፍሪካውያን አይናቸውን ይገልጣል ሲሉ የፈሩት ጨቋኝ ደፍጣጭ ቅኝ ገዢዎች በፍርሃት እርደው ነበረ። ይህ ሰው በ2 ዓመት የፕሬዝዳንት ዘመኑ ብቻ እጅግ በጣም አስገራሚ እንዲሁም ደግሞ ትንግርት ልንላቸው የምንችላቸው ነገሮችን አድርጓል። አንደኛው የቡርኪና ፋሶ GDP ከ18.8 ቢሊዮን ዶላር ወደ 22.1 ቢሊዮን ዶላር እንዲያድግ ማድረጉ ነው። ሁለተኛው ከዓለም አቀፍ ገንዘብ አበዳሪና ድጋፍ ሰጪ ተቋማት ገንዘብ አልተበደረም፣ ድጋፍም አላገኘም። በሶስተኛ ላይ የሚነሳው የሚኒስትሮችና የፓርላማ አባላት ደምና ወዝ በ30% በመቀነስ የመንግስት ሰራተኞችን ደሞዝ 50% ጨምሯል። አራተኛ ላይ ደግሞ የተቀመጠው የቡርኪና ፋሶን የሀገር ውስጥ ዕዳ መክፈል ነው። አምስተኛው በቡርኪና ፋሶ ውስጥ ለመጀመሪያ ጊዜ ሁለት የቲማቲም ማቀነባበሪያ ፋብሪካዎችን እንዳቋቋመ ይነገርለታል። ስድስተኛው የሀገር ውስጥ የማቀነባበር አቅሞችን ለማሳደግ ዘመናዊ የወርቅ ማዕድን ማውጫ ፋብሪካ ማስመረቅ ነው። በጣም በርካታ ተዘርዝረው የማያልቁ ነገሮችን በዚች አጭር ዓመት አድርጓል። እሴት ያልተጨመረበት የቡርኪና ፋሶ ወርቅ ወደ አውሮፓ እንዳይወጣ ያደረገውም አንዱ ነው። የቡርኪና ፋሶ ሁለተኛ ግዙፍ የጥጥ ማቀነባበሪያ ፋብሪካን ገንብቶ አስመርቆ ስራ አስጀምሯል። አርሶ አደሮችን የዕደ ጥበብ ስራ ለማበረታታትና ለመርዳት ለመጀመሪያ ጊዜ ብሔራዊ ዕደ ጥበብ ማቀነባበሪያን ከፍቷል። የብሪታንያ ህጋዊ ዊግና ጋውንን በአካባቢ ፍርድ ቤቶች እንዳይለበሱ በመከልከል የሀገሩ ሰው ባህላዊ የቡርኪና ፋሶ ልብሶችን እንዲለብሱ አበረታቷል። ይህም በርካቶችን አስጨብጭቧል። ምርትና ምርታማነትን ለማሳደግ እርሻ ዘርፍ ላይ ለተሰማሩ አርሶ አደሮች ከ400 ትራክተሮች እስከ 710 የውሃ ፓምፖችና 714 ሞተር ሳይክሎች በማከፋፈል ለግብርናው ዝመና ስራ ሰርቷል። ሌላው የግብርና ምርትን ከፍ ለማድረግ ምርጥ ዘርና ሌሎች የእርሻ ግብዓቶችን አቅርቧል። ተጨማሪው የቡርኪና ፋሶን የቲማቲም ምርት ወደ ስልጣን ሲመጣ ከነበረበት 315,000 ሜትሪክ ቶን በ2024 ወደ 360,000 ሜትሪክ ቶን አሳድጓል። የሩዝ ምርት በ2022 ከነበረበት 280,000 ሜትሪክ ቶን በ2024 ወደ 326,000 ሜትሪክ ቶን አሳድጓል። የፈረንሳይ ሚዲያን በቡርኪና ፋሶ አግዷል። የፈረንሳይ ወታደሮችን ከቡርኪና ፋሶ ጠራርጎ አስወጥቷል። ፈረንሳይ ቅኝ ገዢ ናት ይታወቃል። ጨምዳጅ ጨፍላቂ የሆነች አምባገነን ሀገር ናት። መንግስታቸው አዳዲስ መንገዶችንም በመገንባት ነባሮችንም በማስፋፋት እናም የጠጠር መንገዶችን እንደ አስፋልት ደረጃን እያሳደገ ነው። ታዲያ ጨቋኝ ደፍጣጭ ቅኝ ገዢዎች ይህን ሰው እንዴት አይፈሩት? እንዴት አይገድሉት? እንዴት አያሳድዱት? ቀን ከሌት አይናቸውን ሳያርገበግቡ እያንዳንዱን እርምጃውን ይከታተላሉ። አፍሪካ ሀብታም ናት ይላል ይህ ሰው። አፍሪካን ለአፍሪካውያን ተውላቸው፣ አትርዱን፣ አታግዙን፣ አታበድሩን፣ ብቻ ተውን። ይሄ ነው ቃሉ። ለዚህም ያሳድዱታል ለመግደል በተደጋጋሚ መፈንቅለ መንግስት ሊያደርጉበትም ሞክረዋል። እንደ አብሪ ኮከብ ለአፍሪካ ብቅ የሚሉ እንደዚህ አይነት ድንቅ መሪዎችን አሳደው በመግደል የሚደርሳቸው የለም። በ2 ዓመት ውስጥ 18 ጊዜ የግድያ ሙከራ፣ በ2 ዓመት ውስጥ ምዕራባውያንን ያንቀጠቀጠ እሳት ለኩሷል። ማሊ፣ ኒጀር፣ ሴኔጋል፣ ሌሎችም ተነስተዋል። ቅኝ ገዢዎችን አንፈልግም፣ አባልታችሁናል፣ በሃይማኖት፣ በዘር፣ በቀለም እያቧደናችሁ አጫርሳችሁናል፣ ሀብታችንን ዘርፋችሁናል፣ አሁን ኮተታችሁን ጠቅልላችሁ ውጡ ሲሉ በርካታ አፍሪካውያን ሀገሮች ተነስተዋል። ምዕራብ አፍሪካ ሀገሮች አይናቸውን በመግለጣቸው ነጮች ተርበድብደዋል። ፈረንሳይና ጣሊያን ጉቦን ሰጥተውት ነበር ለዚህ ሰው፣ ደልለውትም ነበረም። ሀገርህን ለማሳደግ ረብጣ ቢሊዮን ዶላሮችን እንስጥህ፣ እናበድርህ፣ ብድርህን እንሰርዝልህ፣ እባክህን እንርዳህ ሲሉ ጠየቁት። እሱ ግን የነበረብንን በሙሉ እንከፍላለን፣ ነገር ግን ሀገራችንን ለቃችሁ ውጡልን፣ አፍሪካን ለአፍሪካውያን ተውላቸው መልሱ ነበረ። ከዚህ ሰው ወደ ስልጣን መምጣት በኋላ ኒጀር፣ ማሊና ቡርኪና ፋሶ አዲስ የሳህል ሀገራት ህብረትን አቋቁመዋል። በማሊ፣ በቡርኪና ፋሶና ኒጀር የሚገኙ ወታደራዊ አገዛዝ መሪዎች የሳህል ሀገራትን ኮንፌዴሬሽን የሚባል አዲስ ህብረት መመስረታቸው ይታወቃል። እነዚህ ሶስት የምዕራብ አፍሪካ ሀገራት ማለትም ቡርኪና ፋሶ፣ ማሊና የኒጀር ወታደራዊ መሪዎች በመፈንቅለ መንግስት ስልጣን ላይ የወጡ ሲሆን የሳህል ሀገራት ኮንፌዴሬሽን የተባለ ጥምረት መመስረታቸውን አውጀዋል። በወታደራዊ መፈንቅለ መንግስት ስልጣን ከያዙ በኋላ ለመጀመሪያ ጊዜ ባደረጉት የጋራ ጉባኤ ጥምረቱን መመስረታቸውን አስመልክተው የጋራ መግለጫ ሰጥተዋል። የሶስቱ ሀገራት ወታደራዊ መሪዎች ባለፈው ዓመት ማለትም በኢትዮጵያ ሰኔ 29 ቀን 2016 ዓ.ም በኒጀር መዲና ኒያሚኒ በሰጡት ጋዜጣዊ መግለጫ ካሁን በኋላ አዲሱ ቡድን በጸጥታ ጉዳዮች ላይ ተባብሮ እንደሚሰራ፣ የጋራ መገበያያ ገንዘብን መፍጠርን ጨምሮ ኢኮኖሚያዊ ትስስርን እንደሚፈጥር ገልጸው ነበረ። የኒጀር መሪ ጀነራል አብዱራህማን ቺያኒ፣ የማሊው ኮሎኔል አሲሚ ጎይታ እናም የቡርኪና ፋሶ መሪ ሻምበል ኢብራሂም ትራኦሬ የመሰረቱት ጥምረት በውጭ ኃይል ቁጥጥር ስር አይወድቅም ሲሉ ተናግረዋል። አንድ ላይ ተደምረው ከ70 ሚሊዮን በላይ ሕዝብ የሚሆኑት ሶስቱ ሀገራት በተደጋጋሚ በተከሰተው የታጣቂ አጀንዳዎች አመፅ የጸጥታ ችግር ውስጥ ገብተው እንደነበረ ዓለም የሚዘነጋው አይደለም። የቡርኪና ፋሶ መሪ ካፒቴን ኢብራሂም ትራኦሬ ጉባኤው ከተካሄደበት የኒጀር ዋና ከተማ ኒያሚን በሰጡት መግለጫ እንደተናገሩት ጉባኤው ለወደፊታችን የጋራ ቦታ ወሳኝ እርምጃ ነው ብለዋል። ትራኦሬ አክለውም እንዲህ አሉ። የሰላምና የዘላቂ ልማት ዋስትና የሆነው የእውነተኛ ነጻነት መሰረት የሳህል ሀገራትን ኮንፌዴሬሽን በመፍጠር ይጠናከራል ሲሉ ተናገሩ። ሶስቱ በወታደራዊ መንግስት የሚመሩ ሀገራት ባወጡት መግለጫ እንደ አውሮፓውያኑ የዘመን ቀመር በ1975 ከተመሰረተው የምዕራብ አፍሪካ የኢኮኖሚ ማህበረሰብ ወይም ኢኮዋስ እንደሚለቁ በተደጋጋሚ ሲናገሩ ነበረ። ሀገራቱ ባወጡት የጋራ መግለጫ ኢኮዋስ በውጭ ኃይሎች ተጠምዝዞ ከቀደሙት የቡድን መስራቾች የፓን አፍሪካኒዝም እሳቤ ተንሸራቷል ካሉ በኋላ ኢኮዋስ የተመሰረተበትን መርህ በመካድ ለአባል ሀገራቱና ህዝቦቻቸው ስጋት ሆኗል ሲሉ በምሬት ተናገሩ። የሀገሪቱ ከኢኮኖሚ መውጣት የደህንነት ትብብርን ሊያደናቅፍ ይችላል፣ በተለይም የስለላው መረብ መላላትና ከሽብርተኝነት ጋር የሚደረገው ትግል ሊያዳክሙ ይችላሉ ብሏል። ማሊ በቡርኪና ፋሶና ኒጀር መደበኛ የቅኝ ገዢዎቻቸው የሆነችውን ፈረንሳይን በጥላቻ አይን እንደሚያዩትና በአሁኑ ጊዜ ከምዕራባውያን አገሮች ጋር የቀዘቀዘ ግንኙነት እንዳላቸው ይታወቃል። በቅርቡም ከቱርክ፣ ሩሲያና ኢራን ጋር ወዳጃዊ ግንኙነትን ለመፍጠር ፍላጎት እንዳላቸውም አሳይተው ነበረም። ኢብራሂም ትራኦሬ አገሩንና ሌሎች አፍሪካዊ የሆኑ አገሮችንም ይዞ እንደሚነሳ ግልጽ ነው። በትምህርት፣ በጤና፣ የኢኮኖሚ ማሻሻያዎች ላይ እጅግ ትኩረት እንደሰጠ ይታወቃል። ለልጆቻችን የተሻለ ዓለምን እንሰራለን በሚል አቋሙም የህዝቡን እምነት አግኝቷል። ኢብራሂም ትራኦሬ የአፍሪካ ብርታት፣ የትግል ምልክት፣ የጥቁሮች ፈርጥ ተብሎ እየተሞካሸ ነው። ከጥቁርነቱ ከዘረኝነቱ በላይ ከግድያዎች ጋር ሲታገል የቆየ ሰው ነው። እሱ ግን እንዲህ ይላል፣ ከሞት ማምለጥ ጀግንነት ላይሆን ይችላል፣ ከባርነት ማምለጥ ግን ጀግንነት ነው። ይህንን መራር ሀቅ ተቀበሉት። ለሀገራችን ለአፍሪካችን ነፃነት እንስራ ሲል ጥሪ ያቀርባል።